በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትባረክ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ደርሰን እንድናመሰግነው፣ ስሙ እንድንጠራ፣ እንድንዘምር፣ እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን፣ የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እንኳን ለእመቤታችን ለልደታ ማርያም በዓል በሰላም በፍቅር አደረሳችሁ። ዮም ፍስሐ ኮነ በእንተ ልደታ ለማርያም። እመቤታችን ስትወለድ ደስታ ሆነ። እመቤታችን ስትወለድ ይሄ ጨለማ የነበረው ዓለም ብርሃን ሆነ ይለናል ቅዱስ ያሬድ። እንግዲህ አስታራቂያችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ያስታረቀችን እመቤታችን ናት። ያን የቀደመ ክብራችን ያስመለሰችልን ድንግል ማርያም ናት። ያ የተዘጋውን ገነትን ያስከፈተችልን ድንግል ማርያም ናት። መሰረቷ ድንግል ማርያም ናት ማለት ነው። ይሄ ድንግል ማርያም ስትወለድ ዓለሙ ጨለማ ስለነበረ እሷ ስትወለድ ብርሃን ሆነ ማለት ነው። ለምን? ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እንደሚያድነን ነቢያት፣ ቅዱሳን፣ ጻድቃን፣ ሰማዕታት ቀድመው ትንቢት ተናግረዋልና። ስለዚህ ክርስቶስ ሞተ፣ ተሰቀለ፣ ተገረፈ ስንልም ከድንግል ማርያም በነሳው ስጋ ነው። ስለዚህ ቁልፏ መሰረቷ ድንግል ማርያም ናት ማለት ነው። ስለዚህ እንኳን አደረሳችሁ መንፈሳዊ ልጆች። እንግዲህ እኛ የድንግል ማርያም ልጆች ነን። እኛ የእግዚአብሔር ልጆች ነን። ድንግል ማርያም ደግሞ በዮሐንስ ወንጌል ምዕራፍ 19 ላይ ስናነብ እነሆ እናታችሁ ተብላ ተሰጣናለች። እናታችን ናት። እኛም የድንግል ማርያም ልጆች ነን። እነሆ ልጆች ተብለን ተሰጠናታል ማለት ነው። ራሱ ክርስቶስ ነው እናታችሁ ብሎ የሰጠን ማለት ነው። ለዮሐንስ እናት ሲል ለእኛም ለክርስቲያኖች ለምን ወዳት የድንግል ማርያም ልጆች ነን፣ እሷም እናታችን ናት ማለት ነው መንፈሳዊ ልጆች። ስለዚህ እንኳን አደረሳችሁ ብያለሁ። እንግዲህ እናንተ እግዚአብሔር የመረጣችሁ በእውነት እናንተ እግዚአብሔር ለጽድቅ ስራ የጠራችሁ ውድ መንፈሳዊ ልጆች፣ በዚህ ሰዓት ብዙ ሰዎች የአባቶችን ድምፅ መስማት የሚፈልጉ ብዙ ሰዎች አሉ። ነገር ግን ማግኘት ያልቻሉ ብዙ ሰዎች የአባቶችን ወንጌል መስማት የሚፈልጉ መስማት ደግሞ ያልቻሉ፣ በእውነት እናንተ እኮ ታድላችኋል። በስደት ሆኖ ማመስገን፣ መዘመር፣ ይፍቱኝ ማለት፣ ይባርኩኝ ማለት፣ ቤተ መቅደስን ማሰራት ይህ ቀላል ነገር አይደለም። መንፈሳዊ ልጆች በእውነት ምንድነው የሚያስደስተው አባ በዚህ ዓለም ላይ ብትሉኝ፣ ሰዎች በፍቅር ሲኖሩ፣ ሰዎች ሲተዛዘኑ፣ ሰዎች ሲዋደዱ፣ ሰዎች ሁሌም ስለ ክርስቶስ ፍቅር ብለው ራሳቸውን ስለ ወንድም ስለ እህት አሳልፈው ሲሰጡ ነው። ይሄን የሚያስደስተኝ እኔ መልካም ነገር ማለት ነው መንፈሳዊ ልጆች። ስለዚህ እመቤታችን ልደታ ስንል የተወለደችበትን ነው። ባታም ስንል ወደ ቤተ መቅደስ የገባችበትን ነው። ኪዳነ ምሕረትም ስንል ቃል ኪዳን የተቀበለችበትን ነው እንጂ ራሷ ድንግል ማርያም ናት። ደስ ይበላችሁ። የምትሰሩት ቤተ መቅደስ፣ የምታደርጉት ነገር ሁሉ በቤተ መቅደሱ በሰማይ ቤት ሌቦች በማይሰርቁት፣ ወንበዴዎች በማይዘርፉት፣ ነቀዝ በማያበላሸው በዛ ተካማችሁ ታገኙታላችሁ። የምታደርጉት እያንዳንዷ የምታደርጓት መልካም ስራ ሁሉ ተመስግባ ትጠብቃችኋለች መንፈሳዊ ልጆች። ስለዚህ እንኳን ለልደታ ማርያም በዓል በሰላም በፍቅር አደረሳችሁ ውድ መንፈሳዊ ልጆች። በኋላ ስለ ባታ ለማርያምና ስለ ቅድስት አርሴማ ምን እንደሚያስፈልገንና ምን ደረጃ ላይ እንደደረስነን አሁን አውራጅ እንጨት ተመቷል። እናንተን እየጠበቅነን ያለን። ያንን ያላያችሁ ደግሞ በማህበርም በግሩፕም ቪዲዮ ይለቀቃል። መንፈሳዊ ልጆች በኋላ ስለ ቃል ኪዳን እሰጣለሁ ብሎ ቃል መግባት እንዴት መስጠት እንዳለብን፣ ቤተ መቅደሱን ማሰራት ውዴታ ሳይሆን ግዴታ እንዳለብን የሰማይ ቤታችን ስለሆነ በኋላ እግዚአብሔር ያስተምረናል። እግዚአብሔር ይባርካችሁ። እንኳን አደረሳችሁ ብያለሁ። በእውቀት ባለ እውቀት የሰራችሁትን የማይሰራ ኃጢአት እግዚአብሔር ይፍታ። መንፈሳዊ ልጆች።